من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ የተፍሲር ትምህርት የምትከታተሉ ሁሉ በድምፅም በምስልም የሚደርሳችሁ ዛሬ ከሱረቱል አንፋል ከ41ኛው አንቀጽ ላይ እንነሳለን ኢንሻአላህ። ሱረቱል አንፋል 41ኛው አንቀጽ ስንተኛው ጁዝ ነው? በጁዝ የአስረኛው ጁዝ መጀመሪያ አይደል? طيب. واعلموا أنما غنمتم من شيء فأن لله خمسه وللرسول ولذي القربى واليتامى والمساكين وابن السبيل إن كنتم آمنتم بالله. የዛሬው መነሻችን የሚያመለክተው የሚያስተምረን ገኒማ ከጠላት የሚገኝ ገንዘብ፣ ከጠላት የሚወሰድ ገንዘብ ለማን ለማን እንደሚከፋፈል በግልጽ የሚናገረውን የቁርአን አንቀጽ ነው የምናየው። ዋዕለሙ አዩሃ المسلمون አለ አላህ፣ እናንተ ሙስሊሞች በደንብ ወቁ አለ፣ ተረዱ ተማሩ አለ። ምን መሆኑን? አነማ ገኒምቱም ሚን ሸይ፣ ከምንም ነገር ከጠላት ያገኛችሁት ገንዘብ፣ ከጠላት የሚወሰድ ገንዘብ ለማን ነው? ፈአነ ሊላሂ ኹሙሰህ፣ ለአላህ፣ ለመለክተኛው፣ ለቤተዘመድ፣ ለነብዩ ቤተዘመዶች፣ ለየቲሞች፣ ለሚስኪኖችና በመንገድ ላይ ተቋርጦ ለቀረ አንድ አምስተኛው ይሰጣል ይላል። ይሄ ሁሉ ክፍል አንድ አምስተኛው ነው። አራት አምስተኛው ስለማን ነው? አራት አምስተኛው ለሙጃሂዶች። ገኒማው ላይ 4-5 ሚሊዮን ቢገኝ አንዱ ሚሊዮን ለአላህ፣ ለመለክተኛው፣ ለነብዩ ዘመዶች፣ ዚል ቁርባ ማለት ለነብዩ ሰለላሁ ዐለይሂ ወሰለም የዝምድና ባለቤቶች የሆኑ ማለት ነው። ዚል ቁርባ ማለት የነብዩ ሰለላሁ ዐለይሂ ወሰለም ዘመዶች፣ የነብዩ ዘመድ የሆነ ሰው ድሃም ባይሆን ከገኒማ ይሰጠዋል። ሰደቃ አይሰጣቸውምና ለነሱ ሰደቃ ለእሳቸው ቤተሰቦች ሐራም ነው። ሙቃቢሉ ገኒማ ነው። ዚል ቁርባ قرب الحبيب محمد صلى الله عليه وسلم. من على الله أنما غنمتم من شيء كمنم ያገኛችሁት ከጠላት የወሰዳችሁ ገንዘብ فأن لله ለአላህ ይገባዋል خمسه አንድ አምስተኛው፣ وللرسول ለመለክተኛውም፣ ولذي القربى ለዝምድና ባለቤቶችም፣ واليتامى والمساكين وابن السبيل إن كنتم آمنتم بالله በአላህ የምታምኑ ከሆናችሁ፣ ወማ አንዘልና ዐላ ዐብዲና የውመል ፉርቃን፣ የፉርቃን ቀን ባጢልና እውነት ፍንትው ብሎ የወጣበት ቀን፣ የውመል ፉርቃን ማለት الذي فرق فيه الحق من الباطل፣ እውነትና ውሸቱ በይፋ የታወጀበት ቀን ያወረድነውን የምታምኑ ከሆናችሁ፣ የውመል ተቀል ጀምዓን ሁለቱ ቡድን የተገናኘ ቀን፣ ጀምዑል ኢማን ወጀምዑል ኩፍር፣ የእምነትና የክህደት ቡድኖች የመካ ከሃዲዎች ተንደርድረው መጥተው ከመዲና አማኞች ጋር የተገናኙበት ቀን ያወረድነውን ተአምር የምታምኑ ከሆናችሁ አንድ አምስተኛው ለዚህ ለዚህ አከፋፍሉ። አራት እጁስ 5 ሚሊዮን ብንልና 1 ሚሊዮኑ ለነዚህ አካሎች ይከፋፈላሉ ብለን ሌላው አራት ክፍሉ ይቀራል፣ 4 ሚሊዮን ይቀራል። 4ቱ ሚሊዮን ሊልሙጃሂዲን ለሙጃሂዶቹ ይሰጣል። በጦርነቱ ላይ ለተሳተፉት ለፈረሰኛ 2 ለእግረኛ 1 ይሰጣል። ወላሁ ዐላ ኩል ሸይኢን ቀዲር፣ አላህ ሁሉንም ማድረግ የሚችል ጌታ ነው ይላል። يبين تعالى تفصيل ما شرعه مخصصا لهذه الأمة الشريفة ለዚህ ለነብዩ ኡመት ብቻ የፈቀደውን ህግ አተገባበር ነው የሚነግረን። من بين سائر الأمم المتقدمة ካለፉት ኡመሞች መካከል من إحلال المغانم والغنيمة وهي المال المأخوذة من الكفار. غنيمة ማለት هي المال المأخوذ من الكفار ከካፊሮች የተወሰደ ገንዘብ ነው። بإيجاف الخيل والركاب والفيء ما أخذ منهم بغير ذلك كالأموال التي يصالحون عليها أو يتوفون عنها ولا وارث لهم. ፈይእና ገኒማ ነው። ገኒማ ማለት በጉልበት የሚወሰድባቸው ነው። ጦር ተመዞ በጦር ከተጋፈጡ በኋላ ከነሱ ተሸንፎ የሚወሰድባቸው ገኒማ ይባላል። የሚዘረፍ እንደማለት ነው። የሚቀማ ማለት ነው። ፈይእ የሚባል ነገር አለ ደግሞ። ፈይእ ማለት የሚመለስ ወደ ባለቤቱ የሚመለስ ተብሎ በእስላም ፈይእ ሚማ አፋ አላህ የመለሰልህ ብሎ የነገራቸው። ፈይእ ምንድነው ደግሞ? የፈይእ ማዕና ጦርነት ሳይደረግ በገንዘብ ከፍለው ከተስማሙ ይህንን ነገር እናደርጋለን ጦር አይዘመትብን ብለው የተስማሙበትን ገንዘብ ፈይእ ይለዋል እስላም። واعلموا أن ما غنمتم من شيء فأن لله توكيد لتخميس كل قليل وكثير. من شيء የሚለው ነገር ምንም ነገር ይሁን ለአንድ አምስት ተከፍሎ አንድ አምስተኛው ለዚህ አሁን ለዚህ ለተነሱት ይሆናል። አራት አምስተኛው ደግሞ ለሙጃሂዶች ይከፋፈላል። من شيء የሚለው ነገር تأكيد لكل قليل وصغير ምንም ቢሆን ትንሽም ቢሆን ትልቅ ይሰጥ ለማለት ነው። قال الله تعالى ومن يغلل يأتي بما غل يوم القيامة. يغلل ማለት غلول ማለት በዘመቻ ላይ ከሚገኙ ገንዘቦች ሳይፈቀድለት የሚወስድ ነው፣ የሚደብቅ ነው፣ የሚሰርቅ ነው። ከማንም ኪስ ገብተህ የምታወጣው ሰሪቃ ይባላል። ከገኒማ ገንዘብ የምትወስደው ግን ገል ይባላል። በአላህ Subhanahu Wa Ta'ala በቁርአን በዚህ በገኒማ ውስጥ ያለን ገንዘብ ሳያስፈቅዱ የወሰዱትን ሰዎች በቁርአን በግልጽ ነግሮናል። ወመን የግሉል የእቲ ቢማ ገለ የውም አልቂያማ፣ ያ ደብቆ የወሰደውን ተሸክሞ አናቱ ላይ ግንባሩ ላይ ተለጥፎለት ነው የሚመጣው። ሰው ጂሃድ ወጥቶ ይሰርቃል? ሊሞት የነበረ ማለት ነው። ለሞት ለይቶ የሄደ ሰው እንዴት ነው የሚሰርቀው? እንዲህ አደረግከው ለጥፍልሃለሁ። የእቲ ነብዩ አለይሂ ሰላቱ ወሰላም ግመል ላው ላይ ተሸክሞ ፍየል እያንጫጫ እንዳይመጣ የቂያም ቀን ብለዋል። ተጠንቀቁ። ثم توفى كل نفس ما كسبت وهم لا يظلمون. فأن لله خمسه وللرسول. ضحاك بن عباس እንዲህ ብለውኛል ይላል። ضحاك የሚባለው ተማሪያቸው كان رسول الله صلى الله عليه وسلم إذا بعث سرية فغنموا خمس الغنيمة فضرب ذلك الخمس في خمسة ثم قرأ واعلموا أن ما غنمتم من شيء فأن لله خمسه وللرسول ولذي القربى واليتامى والمساكين وابن السبيل. ነብዩ عليه الصلاة والسلام ገኒማ ያመጡትን የትም ዘማች ዘምተው ሲመጡ ያመጡትን ገንዘብ ለአምስት ያደርጉትና እንደገና አንድ አምስተኛውን አምስት ቦታ ይከፍሉታል ይላል። እነዚህ አምስት ቦታ ናቸው እንዴ የሚሰጣቸው? አላህ፣ መልእክተኛው፣ ዘመዶች፣ የቲሞች፣ ምስኪኖች፣ ኢብነ ሰቢል ስድስት አልሆነም? አንዱ የት ዶኑ ስድስት ነው አምስት?
አምስት ላላህ ስለሆነ ያው ያን ከዛ የተቆረጠው
ኦሮ አሁን የሚጣለው ከአምስቱ ማን ነው?
እቤት
فأن لله خمسه مفتاح كلام لله ما في السماوات وما في الأرض فجعل سهم الله وسهم الرسول واحدا. فأن لله خمسه وللرسول አንድ ነው። ያ አላህ የተባለው ለነብዩ ነው፣ እንደፈለጉ ተጠቀሙበት ነው የሚባለው። ስለዚህ ለአላህና ለመልእክተኛው የሚለው አንድ ነው ይለዋል ኢብኑ አባስ ነው የሚለው። وهكذا قال إبراهيم النخعي والحسن بن محمد بن حنفية والحسن البصري والشعبي وعطاء بن أبي رباح وعبد الله بن بريدة وقتادة ومغيرة وغير واحد أن سهم الله ورسوله واحد إلى الناس. ويؤيد هذا ما رواه الإمام الحافظ أبو بكر البيهقي بإسناد صحيح عن عبد الله بن شقيق عن رجل من بلقين قال: أتيت النبي صلى الله عليه وسلم وهو بوادي القرى وهو يعرض فرسا، فقلت: يا رسول الله، ما تقول في الغنيمة؟ فقال: لله خمسها وأربعة أخماسها للجيش. لله خمسها، لله ከሚሰጥ የሚሆነው አንድ አምስተኛው ነው። ወአርባዓቱ አኽማሲሃ للجيش ለጦሩ ነው አሉ። قلت: فما أحد أولى به من أحد؟ አንዱ ከሌላው የሚቀደምበት ነገር የለም? قال: لا، ولا السهم تستخرجه من جنبك، ጦር ከንትን እንኳን ليس أنت أحق به من أخيك المسلم፣ አንተ ከጦር ይዘህ እንኳን እየተዋጋ ያለው ከዚያ አጠገብህ ካለው ያልገደለም ቢሆን ከገደለው ጋራ እኩል ነው ያለው። ለዘመቻ ከወጣ እኩል ነው የሚከፈለው። روى الإمام أحمد عن المقدام بن معدي كرب الكندي أنه جلس مع عبادة بن الصامت وأبي الدرداء والحارث بن معاوية الكندي رضي الله عنهم، فتذاكروا حديث رسول الله صلى الله عليه وسلم، فقال أبو الدرداء لعبادة: يا عبادة، አለው أبو الدرداء لعبادة من ይላል እኒ ወርቆች አንድ ላይ ተሰብስበው كلمات رسول الله صلى الله عليه وسلم في غزوة كذا وكذا في شأن الأخماس، በነገሌ ዘመቻዎች በገሌ ዘመቻዎች ላይ ስለ ኹሙስ ነብዩ ያሉትን ታስታውሳለህ አሉ አቡ ደርዳ ለዑባዳ ብን الصامت። فقال عبادة: إن رسول الله صلى الله عليه وسلم صلى بهم في غزوة إلى بعير من المغنم. ነቢዩ عليه الصلاة والسلام አንድ ከካፊሮች በተቀማ ግመል አቅጣጫ አሰገዱና ዘማቾችን አለ። فلما سلم قام رسول الله صلى الله عليه وسلم، ነቢዩ صلى الله عليه وسلم ሲያሰላምቱ ተነስተው فقال فتناول وبرة بين أنملتيه، በጣቶቻቸው መካከል ከዚያ ከግመሉ ጸጉር አነሱና እንደዚህ አድርገው ይዘው فقال: إن هذه من غنائمكم፣ እነዚህ ጸጉሮች ከገኒማዎቻችሁ ከካፊር ከወሰዳችኋቸው ገንዘቦች መካከል አንዱ ነው። وإنه ليس لي فيها إلا نصيبي معكم፣ እኔ ከእናንተ ጋራ ድርሻዬ እንጂ ምንም የለኝም፣ የእናንተ የሁላችሁም ሀብት ነው። إلا الخمس፣ አንድ አምስተኛው ሲቀር፣ አንድ አምስተኛውማ والخمس مردود عليكم فأدوا الخيط والمخيط وأكبر من ذلك وأصغر ولا تغلوا فإن الغلول نار وعار على أصحابه في الدنيا والآخرة وجاهدوا الناس في الله القريب والبعيد ولا تبالوا في الله لومة لائم وأقيموا حدود الله في الحضر والسفر وجاهدوا في سبيل الله فإن الجهاد باب من أبواب الجنة عظيم ينجي به الله من الهم والغم قالوا إمام البيهقي يزقبت حديث إمام أحمد ናቸው እንጂ ኢማሙ አሕመድ የዘገቡት ሐዲስ ነው። ሐዲስ ምንድነው የሚሉት? ያችን አነሱና ይህች ጸጉር እንኳን ሳትቀር ከገኒማዎቻችሁ ናት። ይህችን እንኳን ለግሌ ማድረግ አልችልም። በእናንተ መካከል ከሚደርሰኝ እኔም ስለተዋጋሁ ጦሩ ጋር አብሬ ስለነበርኩኝ ለኔ የሚደርሰኝ ካልሆነ በስተቀር አንድ አምስተኛው ሲቀር አንድ አምስተኛውማ ለኔ ትሰጡኝና ከዚያ በኋላ መርዱዱን አለይኩም በእናንተው ላይ ይከፋፈላል። እንዴት ይከፋፈላል? አንድ አምስተኛው ለማን አለ አላህ? ለአይታሞች፣ ለሚስኪኖች፣ ለመንገደኞች አይደል ያለው? እነማን ናቸው እነሱ? ሰው አይደል ያው ሙስሊሙ አይደል ያለው የሚያገኘው? ፈአነ ሊላህ ወሊረሱል የተባለው ለማን ይሆናል? ለአላህና ለመለስተኛው የተባለው ለድሆች ለጠቅላላ ለሙስሊሞቹ ጉዳይ የሚሆን ነው። ስለዚህ ከእናንተው ስለማይወጣ ፈአዱ الخيط والمخيط ይችን ነው ሐቋን የፈለኩት እኔ። አንዲት ገመድም የመርፌ ክርም መርፌዋም እንዳትቀርባችሁ። الخيط والمخيط እኮ ነው። መርፌዋንም የመርፌ ክሯም እንዳትቀርባችሁ አምጡ። ንቃችሁ አትተውት። አንዳንዱ እንኳን ምንም የለበትም ይላል። እቃ ግዛ ተብሎ ይላካል። 59 ሪያል ይገዛል። ማን ነው 49 ሪያል? አንድ ሪያል ናት፣ አልመለሰም። ምን ነው ሲባል እቺ ምን ያደርግለታል? አሁንማ ምን ፈሊጥ መጣሉ?
ለታላቅ መልስ አይሰጥም ነው። ምን ማለት ነው? መልስ አይሰጥም ማለት መልስ አይሰጥም ታዲያ ሲመክር ሲቆጣ ማለት ነው እንጂ ይሄ ባህል የመጣው ገንዘብ ሰጥቶ አማና አትመልስ ማለት ነው እንዴ? ማጭበርበሪያ ወሬ ነው። ነብይ عليه الصلاة والسلام فأدوا الخيط والمخيط وأكبر من ذلك وأصغر መርፌንም ክሩንም ስጡ አሉና ከሱም የበለጠውን ከሱም ያነሰውን ከመርፌ ክር ያነሰ እንኳን ሐቅ እንዳትወስድ የገኒማ ገንዘብ እንዳትነካ። ወላ ተጉሉ ሳይፈቀድላችሁ የሆነ ነገር ይሄ የኔ ነው ብላችሁ አትውሰዱ። ላ ተጉሉ فإن الغلول نار وعار ይሄ ደብቆ መውሰድ አኺራ እሳት ነው፣ ዱንያ ላይ ደግሞ ውርደት ነው። ይሄ እኮ ዘመቻ ሄዶ ሰርቆ የመጣ ነው እየተባለ على أصحابه في الدنيا والآخرة በዱንያም በአኺራ። وجاهدوا الناس في الله القريب والبعيد ለአላህ ስትሉ ዘመድንም ባዕድንም ቅርብ ያለንም ሩቅ ያለንም ተዋጋ። በኩል ነው ማየት ያለብህ። ያንተ ዘመድ ሲሆን እለፈው ግደፈው አትበል። የሌሎቹ ሰዎች ሲሆኑ ምጥር ምንጥር አድርገህ አትዋጋ። ወለው على نفسك በራስህ ላይ እንኳን ቢሆን አየህ። ወላ ቱባሉ ፊላሂ ለውመተ ላኢም ለአላህ ስትሉ ይሉንታ እያዛችሁ ናማ ይላል። እነዚህ ሰዎች ማህድማ ተቆጣቸው እኔ ዘመድ ስለሆንኩኝ ነው እንዳልጣላ ነው። እሱ ከልጥ ከእንጨት ነው የተላጠው፣ ዘመድ አይደለውም እሱ። አይ አንተ መቼም አንድ ጊዜ ያው አንተ አንድ ጊዜ ከማህበራዊ እንትን መቼም ተላቀሃል። ሄድና ቆይ ማለት ነገሌ ነው የምነግረው ይላል አንዳንዱ። አሁን መቆርቆሩ እኮ ነው። እኔ ኡስታዝ ነግሬዎታለሁ፣ እንግዲህ እኔ ከዚህ በኋላ እኔ ኃላፊነት የለብኝም። ያንተን ልጅ ያንተን ቤተሰቦች እኔ ነኝ ኃላፊነት ያለብኝ አንተ ነህ እንጂ። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ዘመድስ ቢሆን በዝምድና የተነሳ በዚህ በአምር ቢልማዕሩፍ ወነህይ ዐኒል ሙንከር የተነሳ የተቋረጠ ዘመድ እንደተቀጠለ ነው የሚቆጠረው። ለምን መጥፎ ነገር ከለከልከን፣ ለምን ከመልካም ነገር አዘዝከን ብሎ የሚጣላ ሰው እንደታረቅከው ነው የሚቆጠረው። አንተ ያችን ምክንያት አድርገህ ብቻ አንተ የማይሰግድ ይሄ ደግሞ ሰው መሰላችሁ እያልክ በየመንገዱ አታሳጣው። ግን ቁጭ ብለህ በስነ ስርዓቱ ይሄን ስለነገርከው እንግዲህ አትጨቅጭቀኝ ምን አገባህ ካለ ካንተ በኋላ በዚህ ጉዳይ ላይ እንቆራረጣለን ካለ ይቆረጥ ቢፈልግ። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون. من أرجونه كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون. ነቢይ عليه الصلاة والسلام لا تبالوا في الله لومة لائم አደራችሁ ለአላህ ሲባል ይሉንታ እንዳይዛችሁ ምን ይሉኛል። وأقيموا حدود الله في الحضر والسفر የአላህን ህግ መንገድ ላይም ሆናችሁ አገር ቤትም ሆናችሁ ተግብሩ። وجاهدوا في سبيل الله በአላህ ዲን ላይ ተዋጉ። فإن الجهاد باب من أبواب الجنة عظيم ጂሃድ ከጀነት በሮች ትልቁን ነው የሚይዘው። ولم أره في شيء ينجي به الله من الهم والغم الله سبحانه وتعالى በጂሃድ ብዙ ጭንቀቶችንና ብዙ ሐሳቦችን ይፈውሳል አሉ። على كل حال ከዚህ ሐዲስ ከቁርአኑ ጋር የሚገናኘው ነገር ምንድነው? أدوا الخيط والمخيط فإنها مردودة عليكم فأن لله. وأما سهم ذوي القربى فإنه يصرف إلى بني هاشم وبني المطلب. بني المطلب وتنا بني هاشم የዘዊ القربى የዝምድና እንትን የሚለውን ይረከባሉ እነሱ። لأن بني المطلب وازروا بني هاشم في الجاهلية وفي أول الإسلام. بني المطلب بني هاشم ጋር አብረው ታግለው حتى አድማ ሲደረግ እንኳን አብረው አድማ የወጡ እንትን የተደረገባቸው ናቸው። ودخلوا معه في الشعب فغضبا لرسول الله صلى الله عليه وسلم وحماية له ገና ያልሰለሙት ሁሉ ሳይቀሩ ለነብዩ عليه الصلاة والسلام በመቆርቆር የገቡ አብረው የታደመባቸው ሰዎች ናቸው። ሱብሃንአላህ በነብዩ عليه الصلاة والسلام ዘመዶች ላይ እኮ ስንት ዓመት አድማ ተደርጓል መሰላችሁ? አድማው እንዲቀላል ነገር አይደለም። አንዳንድ ገጠር ላይ የሚደረገው አድማ እሳት እንዳትጫጫሩ፣ ሰላም እንዳትባባሉ፣ ገበያ እንዳትገበያዩ ምናምን የሚባል እዚሁ መካ ላይ ቤተ ዘመዶቻቸው የሰፈር ሰዋቸው ስንት ዓመት? 3 ዓመት። ከስንት እስከ መቼ? ከመቼ እስከ መቼ ነው? ከመቼ እስከ መቼ ድረስ? 3 ዓመት ነው አድማው። እንዳይጠፋችሁ ይሄ ጥያቄ ይመጣል። እሺ ማትሪክ ላይ እሺ። ከስንት ከመቼ ከየትኛው እስከ የትኛው ነው? ከመቼ እድሜ ከመቼ ዓመት እስከ መቼ ዓመት ድረስ ማንም ይነግረኝ? አረ የነቢን ስራ አለይሂ ሰላቱ ወሰላም ኧረ ተው። አሁን የነቢን ታሪክ እቺ 20 ዓመት ታሪክ ማወቅ አወቃችሁ፣ የ3000 ዓመት የኢትዮጵያ ታሪክ እያወቃችሁ የነ ምኒልክ የነ ዮሐንስ የነ ቴዎድሮስ የነ ምናምን የዝም ብሎ ነጃሳ ሁሉ ሱብሃንአላህ። ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም ሸፋ ሆኑኝ ብለን መከራ የምናየው የት ታውቀኛለህ ቢሉ ምን ልትል ነው? ነቢ አለይሂ ሰላቱ ወሰላም በተወለዱ በ40 ዓመታቸው ነብይ ሆኑ። በተላኩ በ7 ዓመታቸው ይህ አድማ ተደረገባቸው። በተላኩ በ47ኛው ማለት አድማው ተደረገ። ሰባተኛው መጨረሻ ላይ ነው። 8 9 10 መሃል ላይ አድማው ፈረሰ። አድማውን እንደጨረሱ እንደወጡ ደግሞ በዚያው በ10ኛው ዓመት ላይ ሁለት ሰዎች ሁለት በጣም ለሳቸው የሚቆረቆሩ የሚከላከሉ በሳቸው ምክንያት ብዙ ችግሮችን ያልፉ የነበሩባቸው ሁለቱ በሶስት ቀን ልዩነት ሞቱ። እነማን ናቸው እነዚህ ሰዎች? አጎታቸውና አያታቸው። አጎታቸውና ወላ አያታቸውና ሚስታቸው። እርግጠኛ ናቸው? ሚስታቸውና አጎትና አያት እንዴ? አንተ ምን ነው እንዴ?
እናታቸውና እናታቸውና አቡ ጣሊብ፣
ምናቸው?
ሚስታቸውና አቡ ጣሊብ
አቡ ጣሊብ ነው አብዱል ሙጠሊብ? አብዱል ሙጠሊብ ምንድነው? አጎት ነው አያት?
አያት
አብዱል ሙጠሊብ ነው የሞተው አቡ ጣሊብ? አቡ ጣሊብ። ለምን አብዱል ሙጠሊብ መቼ ሞተ? አብዱል ሙጠሊብ መቼ ነው የሞተው? ነብይ በሆኑ በስንት ጊዜያቸው?
ለምቶች
ነብይ በሆኑ በስንት ዓመታቸው ሞተ አያታቸው? አታውቁም። አያችሁ አይደል? አያሳፍርም? በተለይ ሀበሻ ነቢይን እንወዳለን ብለን ያዙ ይልቀቁኝ እያልን አጋም ላይ እየወደቅን ገደል ወደቅን እያልን ልንበር ነው እያልን አያታቸው እኮ የሞቱ በ8 ዓመታቸው ነው። ገና ልጅ ነው። አታስታውሱም? ምን ሳለው ከዛ ከ8 ዓመት ጀምሮ እኮ ማን ጋር ነው ያሉት እሳቸው? አጎታቸው ጋር። አሁን ከተላኩ 10 ዓመት ላይ ሞቱ የምንለው ማን ነው ማለት ነው? ያለምንም ሸክ አጎት አቡ ጣሊብ እና አብዱል ሙጠሊብን የሚያደናግረው ሰው አለ። አይሻብንና እንደ ጣሊብ ጣሊብ ስለሆነ ዝም ብሎ ጧና ላም ባስላለው ጣላ ብለው በሙሉ አብዱል ሙጠሊብ ማለት አያታቸው ነው። የመካው ትልቁ ንጉስ ነው። አቡ ጣሊብ አጎታቸው ነው። አቡ ጣሊብ ኢብኑ አብዱል ሙጠሊብ፣ አብደላህ ኢብኑ አብዱል ሙጠሊብ፣ ሐምዛ ኢብኑ አብዱል ሙጠሊብ፣ ዙበይር ኢብኑ አብዱል ሙጠሊብ፣ አቡ ለሃብ ኢብኑ አብዱል ሙጠሊብ። እነዚህ ይህ ሰው ኢብኑ አብዱል ሙጠሊብ አቡ ሙጠሊብ የሚባለው አስሉ የሙጠሊብ ባሪያ ተብሎ የተሰየመው ከመዲና ሲያመጡ ነው ተብሎ በሲራ ትምህርት ይሰጣል። ለማንኛውም ስንቱ እንደማስተምር እኔ ሰፋ አድርጌ እንዳስተምር ብዬ ሳምንቱን ያስኩኝ እንዳላችሁን ይህ ተሰብስቦ ቁርአን ተፍሲር ላይ ነው። ዘዊል ቁርባ ላይ የዘመድ ዕጣ ፈንታ ላይ በኒ ሐሺሞችና በኒ አብዱል ሙጠሊቦች አብረው ነው ያሉት። ሁሎችም ይገባሉ። ለምን? ነቢ ጋር አለይሂ ሰላቱ ወሰላም ፊል ጃሂሊየቲ ወልኢስላም አብረው የቆሙ ናቸው። ሐታ አድማ እናድርግበት ተብሎ ይሄ ሽማግሌ ይሄ አጎቱን ይሄን ሰውዬ እጅ የምናሰጠው አንገት የምናስደፋው አድማ ስናደርግበት ነው ብለው አድማ አደረጉ። ተጻጽፈው ያንን ቃለ ጉባኤ ጽፈው አድማ ሲያደርጉ እኔማ የፈለገውን አድርጉ እንጂ ሙሐመድንማ ለእናንተ አልሰጥም ብለው በግቢያቸው ሲደበቁ ሁሉም አድማ እየተደረገበት አንተ ዘመድ አይደለህ ሂድ ሰላም አንልም እያሉ ሲያባሩት ሲሰባሰብ 3 ዓመት ሙሉ ህዝቡ ረሃብ ሲሰቃይ አብረው ሲሰቃዩ የነበሩት። የሚገርመው ያልሰለሙትም አብረው ነበሩ። እዚያ ከዘመዶቻቸው ውስጥ ያልተገኘው ቢኖር ይሄ እርጉም አጎታቸው ነው። ማነው እሱ? የእርጉሞች ተምሳሌት እኮ አጎት አላቸው። ማነው እሱ? አቡ ጀህል። አቡ ጀህል ብኑ ايش? አቡ ጀህልና አቡ ለሃብም ያምታታሉ አይደል? በአማርኛ ጥሯቸው ብሏል ሰውየው። እንዳንምታታባቸው አንዱ ሽማግሌ አዲስ አበባ ላይ ምናል በአማርኛ ንገሩን አቡ አቡ ያላችሁ አቶ ገሌ ብትሉን እንኳን አይጠፋንም ነበር አለ። አቶ አቡ ጀህል በሉታ ምን አገባኝ ታዲያ። አቡ ጀህል ነው አቡ ለሃብ ነው አጎታቸው? አቡ ለሃብ ነው። አቡ ለሃብ አይደል? አቡ ለሃብ። አቡ ለሃብ ነቢን አዛ እንዳደረገ ማንም ያደረገ የለም። ከውጭ የመጡ ሰዎች ያ መልኩ ያምር የነበረ ድሮ በጃሂልያ እኛ ስንመጣ ሳንሰልም እዚያ አረፋ ላይ ሚና ላይ አዛ የሚያረጋቸው ማን ነበረ ብሎ ጠይቃል ሰሃቢ። በጣም መልኩ ያምር ነበር ይባላል። አቡ ለሃብ ማለት እኮ የሚያበራ ለማለት እኮ ነው። በጣም መልኩ የሚያምር ነው። ያማ አባታቸው ወንድም ነው። ነብዩ አለይሂ ሰላቱ ወሰላም አውርተው አስተምረው አስተምረው ሲለቁ ወንበሩ ላይ ቁጭልና ወዚያ ቦታው ላይ ይቀመጥና አትስሙት፣ ይሄ አሞት ነው፣ እኔ አጎቱ ነኝ ይላል። እና አሞት ነው። አሁን ያመመው ማን ነው ግን? ሰው ራሱ ያይና ይሄ ጥሩ ቁም ነገር ሲናገር ነው የቆየው አመመ የተባለው ሰውዬ። ይሄኛው ደህና ነኝ የሚለው ግን ምንም ቁም ነገር የለም። ከዛ በኋላ ኧረ ሰው አላመነልኝም አለው። ለወሊድ ብን ሙጊራ መጡ ነው። አዎ ምን እንበል ታዲያ የሆነ ነገር እናውራ እስቲ አንዳንድ ታሪክ እናጥናና ተብሎ በሚቀጥለው አመት ታሪክ በደንብ አጠኑ። ከሮም ከፋሪስ ምናምን ሰበሰቡና ነብዩ አለይሂ ሰላቱ ወሰላም ቁርአን ወህይ ነግረው ሲወጣ ሲሉ እነሱ ይመጡና ታሪክ ይተርካሉ። እና ሮም ሀገር እንደዚህ እንደዚህ ነው ብሎ የሆነ ነገር ድራማ ይናገራል። እኔ ነኝ አይደል አሁን ከመሐመድ የሚሻለው አለ። አንድ ቀን ወሊድ ነው አንዱ ተነስቶ በፍጹም አለ። ያኛው ሰው የሚናገረው አጥንት ሰብሮ የሚገባ ንግግር ነው። አንተ የምታወራው ተረት ተረት ነው አለው። እንዳይሰሙ ነው። እንዲሁ መጨረሻ ላይ በውይይት ልናሸንፈው አንችልም። ምን ማድረግ ነው ያለብን ታዲያ? ላ ተስመዑ لهذا القرآن ايش والغوا فيه لعلكم تغلبون። መሐመድ ባጠገባችሁ ሲመጣ ጆሮአችሁ ዝጉ፣ ጠቅጥቁ። ለምን እንዳትሰሙት? ከሰማችሁ ያሸንፋችኋል። በቃ ወሊል የቲም የታወቀ ነው፣ ለየቲም ነው። የቲም ማለት እናት የሞተበት ወላ አባት የሞተበት?
አባት እንጂ አቅመ አዳም ሳይደርስ አባት የሞተበት
ለአቅመ አዳም ሳይደርስ አባት የሞተበት የቲም ይባላል። እናት የሞተችበትስ የቲም አይባልም። የቲም አይባልም። ሸርዓን የቲም አይባልም። አንዳንዶቹ ለምንድን ነው ሕክማውን የምናውቀው? እንደ አባት ነው ኃላፊነት ያለበት ወይ ዘንድሮ ኃላፊነት ወደ እናት ዙሮ የለም ወይ የሚሉ ሰዎች ዘንድሮ እኮ እንዴት ነው እና እሷ ስትሞት ነው የበለጠ የሚጎዳው አሉ። ኧረ ይሄ ከተማ ያውም የትንሽ ሀገር ሪፖርት ነው የምትሰሙት እናንተ። በዓለም ግን ጠቅላላ የአደም ልጆች ዘር ከላይ እስከ ታች ሲፈተሽ ልጅ የሚያሳድገው ልጅ የሚያስፈልገው ለቁም ነገር በጣም ለክፉ ቀን የሚያስፈልገው አባት ነው። ለትንሽ ሴቶች ተንቀሳቅሰው እንደው የውምያም ሰርተው ምናምን አንድ ሁለት ልጆች ስላሳደጉ ሴት ማሳደግ ጀምሯልና ሴት የሞተበት የቲም ይባል ብሎ መፍሁም ቁርአኒ ለመቀየር በፍጹም የለም፣ አትሰሙ። ሁለቱ የሞተባቸው አዎ ችግራቸው ባሰ ነው። ግን የቲምነት አይጨምር አይቀንስ ምንም የሚለው ነገር የለውም። እንደ ችግር ግን አባት እናት የሌለውን ነው በቀድሞ መርዳት ወይስ አባት ብቻ የሌለውን? እንደ አባት እናት የሌለውን ለምን ቢያንስ ለምኖ የሚያበላ እንኳን የለም እኮ ችግሩን የሚነግርላቸው እንኳን የሌላቸው ማለት ነው። እናት ካለች ግን ችግር እንኳን ታስረዳለች። ግን የቲምነት በአባት ሞት ነው የሚከሰተው፣ በእናት ሞት በፍጹም። ሀብታምም ብትሆን እሱ ድሃም ቢሆን እሱ ካለ እንትን አባቴ ድሃ ነውና ሙቷል ማለት የተለዩ ናቸው። አንዳንዱ ግን አነ የቲም ወአቡያ የቲም ወኢብኒ የቲም፣ እኔም አባቴም ልጄም የቲሞች ነን የሚል አለ። ምን ማለት ነው?
ያው ከየቲም አንሻልም ነው፣ አደግን እንጂ እድሜያችን ተንዘላዘለ እንጂ እዛ አልተሻልንም ለማለት ነው። ላኪን የቲም አይባልም ሸርዓን። እንደው ከጉዳት አኳያማ የቲም የሚባል ምንድነው ይላሉ? ለይሰ اليتيم من انتهى أبواه من هم الحياة وخلفاه ذليلا بل اليتيم من تلقى له أما تخلت أو أبا مشغولا። የቲም ማለት አባት እናቱ የሞቱበትና በሰው እጅ ወደቀ አይደለም። ይሄማ ሰው የሚያውቀው ቁርአን አደራ ያለለት ሐዲስ የነገረለት መብት ያለው ዘካ ሊሰጠው የሚገባ ገኒማ ሲመጣ አብሮ የሚካፈል ነው። የቲም ሆኖ የቲምነቱ ያላየንለት ያልተረዳንለት እናቱ ኡመን ተኸለት ችላ ያለችው አስወጥታ በር ዘግታ እሷ የምትተኛ ልጅ የት ይሂድ የት ይሂድ የማታውቅ ወይ መዋለ ህፃናት ወስዳ ተወረውረውና እሷ የት የምትዞር መዋለ ህፃናት ነበረ መጀመሪያ። አሁን ደግሞ ማቆያ ህፃናት ተጀመረ። መዋለ ህፃናት ማለት እንዲያው አውላችሁ መልሱልን ባካችሁ አሰልችተውናል ነገር ነው፣ አናሳድግም ነው። አሁን ደግሞ ማቆያ ሆነ። ማቆያ ማለት እኮ ገና የማይሄዱ ጡጦና ምናምን ታስቀምጥና እዚህ አቆይልኝ 3 ሰዓት ተዝናንታ ወጥታ ሁላ ትመለሳለች። እሷ ይከፈላል። ግን መዋለ ህፃናት ቢያንስ ABCD እንኳን ይቆጥራሉ፣ አሊፍ ባታ ይላሉ፣ ሀሁ ይላሉ። የማቆየው እኮ ገና አይናገሩም፣ ሲርባቸውም አይናገሩም። ከዚያ ያቺ የተቀጠረችው እዚያ ዝም በይ እባክሽ እያለች እምቢ ካለችን ጠቅለል እያደረገች በአፏን በጨርቅ እንትን እያለች ትላቸዋለች። ኡመን ተኸለት ማለት ለዚህ አጥብታ እንኳን የ2 ዓመት እንክብካቤ ለልጇ የማትሰጥ እናት ያለውና ወአበን መሽጉላ ቢዚ የሆነ አባት አንዱ መኪና ወደ ደቡብ ነው፣ ሌላው ወደ ሰሜን ነው፣ ሌላው ወደ ሌላ ነው። አንዱ ተጋጭቷል፣ አንዱ ትራፊክ ቀጥቶታል፣ አንዱ እሱ ሲተኛ ራሱ ያ በህልሙ ነው የዱቤ ወሰዱት ምናምን እያለ። ይሄ ነው የቲም ማለት የነዚህ ልጅ ነው። ምክንያቱም አባት የለውም ብለው ሰዎች እንዳይንከባከቡት የሰፈር ሰዎች አባቱ አለ ማርቸዲስ ቁልፍ እየወዘወዘ ኦ እነገሌ ልጆች ይባላል። እናት የለችም እንዳትባል አለች። አባትና እናት ኑሯቸው ሳይኖራቸው የሚኖሩ አባት ልጆች የትክክለኛ የቲሞች እነሱ ናቸው ይላሉ ሑከማዎቹ። ይሄ ማለት ዘካ ይሰጣቸው ማለት አይደለም። እንክብካቤ ግን የአካባቢ ሰው እነዚህ ሰዎችን ሊጠብቃቸው ካልቻለ ከዕለታት አንድ ቀን በላም ያመጡት እነዚህ ናቸው። በተለይ የዘንድሮ ልጆች ይሄ ሞባይልና ምናምን ባለበት ጥበቃ ካልተደረገ በጣም አደጋ ነው። ሚስኪን ማለት ደሃ ነው። እብነ ሰቢል ማለት የመንገድ ልጅ ማለት የመንገድ ልጅ መንገድ ላይ ወድቆ የሚገኝ መንገድ ተዳዳሪ ማለት አይደለም። ይሄ በምንም ቁርአን ተፍሲር ጋር አይገናኝም። ይሄ እብነ ሰቢል ማለት በመንገድ የተቋረጠ ማለት አንድ ሀብታም ስንቁን ይዞ ትጥቁን ይዞ ሲሄድ መሃል ላይ ሌባ የማይታወቅበት ሀገር ላይ እንዳለ ሻንጣውን ይዞበት ይሄዳል። ወይ አውሮፕላኑ አመለጠው፣ እቃ ጭኗል። እሱ ወለም ዘለም ሲል ሽንት ቤት እንደገባ ሁለት ጊዜ ሶስት ጊዜ ይጠሩትና የለም። ስለዚህ አውሮፕላኑ ለሱ አይቆምም አይደል? ጥሎት ተሳፈረ። አውሮፕላን ጥሎ ሻንጣው ሄደ። እዚያ ትራንዚት ላይ ያለ ሰውዬ ምን ይሆናል? ኪሱ ብር የለው፣ ወዴት ይሂድ? ደሃ ተብሎ እንዳይረዳ ሱፉን ከረባቱን አስሯል ምናምን ማን ያዝንለታል? ቤተ ዘካ ሄድና ዘካ አላቸው፣ ያው እኔ እንዲህ እንዲህ ነኝ ዘካ ገንዘብ ስጡኝ ይላል። ሀብታም ይሰጣል። አዎ ይሰጣል። ሀብታም እኮ ቤቱ ነው እንጂ እዚህ የለውም። ለነገሩ ዘንድሮ ቪዛ ካርድ ነው ያላችሁ። አዎ ቪዛ ካርድ እኮ ይሄን ነገር ነፃ ወጣል። ቪዛ ካርድህም አብሮ የጠፋብህ እንደው ምን ይበጅሃል ነው። አብሮ አይጠፋም፣ ሊጠፋ ይችላል። ሻንጣ ካረከው አዎ መቼም እዚያ ነው የምፈልገው ብለህ ሻንጣ አድርገዋል። ሻንጣውን ይዞ ወሰደ። ወሀከዛ ሌሎችም አጋጣሚዎች ቢከሰቱ ማለት ነው እንጂ ኢብነ ሰቢል ማለት የመንገደኛ እነዚህ መንገድ ተዳዳሪ ልጆች እነሱማ ድሃ ጋር ነው የሚጠቃለሉት፣ ሌላ ቦታ ነው ርዕሳቸው። إن كنتم آمنتم بالله وما أنزلنا على عبدنا يوم الفرقان يوم التقى الجمعان والله على كل شيء قدير. إذ أنتم بالعدوة الدنيا وهم بالعدوة القصوى. እናንተ ወደ መዲና ቅርብ ባለው በኩል ሆናችሁ፣ ዑድዋ ማለት አካባቢ ማለት ነው፣ ጃኒብ ማለት ነው። بالعدوة الدنيا قريب በሆነው እናንተ ወደ መዲና ቅርብ ላይ በሆናችሁበት ጊዜና ወሁም ጠላቶች ደግሞ بالعدوة القصوى ራቅ ባለው አቅጣጫ የሆኑበት ጊዜ። እንግዲህ እነሱ መኮች ወደ መዲና ነው የመጡት። እንደዚህ ከመጡ መዲና እዚህ ካለ ሙስሊሞቹ ከመዲና ወጥተው እዚያው ከመዲና አጠገብ ሆነው ላይ ነው ያሉት። እነዚያ ደግሞ ከዚህ መጥተው ወደ መካ የሚቀርብ ወደ ከመዲና የሚርቅ ማለት ነው። በጣም ሩቅ አይደለም፣ ግን ርቀቱ ምንም በአንድ ስንዝርም ቢሆን ወደ መዲና የሚቀርቡት ሙስሊሞች ናቸው ለማለት ነው። ከነ ቦታው ነው እየነገረን ያለው። የዚያን ጊዜ የሆነውን አስታውሱ። ወረክቡ አስፈለ ሚንኩም የንግድ ማህበረሰቡ ደግሞ ከናንተ በታች ሆኖ፣ ከናንተ በታች ሆኖ ማለት በሌላ መንገድ አመለጣችሁ። አቡ ሱፊያን የሚመራው ነው። የዘመቻውን ውሎ ነው የሚነግረን። አሁን አሰፋፈሩን ነው እየነገረን ያለው። ነብዩ አለይሂ ሰላቱ ወሰላም ከሙስሊሞች ጋር ወጡ። ወደ መዲና ቅርበት አለው ቦታ ላይ ሆኑ። የመካ ካፊሮች ደግሞ ከዚያ እየፎገሉ መጡና ከመዲና ራቅ ባለ ቦታ ላይ ተቀመጡ። ወረክቡ የንግድ ማህበረሰቡ ማለት ነው፣ ቡድኑ ማለት ነው። ረክብ ማለት ቡድኑ ነው። ያ መነሻ የሆነው ለጦርነቱ መነሻ የነበረው ቡድን አስፈለ ሚንኩም ከእናንተ በታች ሁኑ። አስፈል ማለት በታች፣ ወረክቡ አስፈለ ሚንኩም من وهم أي المشركون نزول بالعدوة القصوى أي البعيدة من المدينة إلى ناحية مكة. والركب أي العير الذي فيه أبو سفيان بما معه من التجارة. كنقد ما برسبو غارة أسفل منكم مما يلي سيف البحر، سيف البحر የሚባለው ቦታ ወደዚያ ቀርበው ማለት ነው። እንግዲህ ታሪኩ እንዴት ነው ባጭሩ የሆነው? ነብዩ አለይሂ ሰላቱ ወሰላም እና ሰሃባዎቻቸው ከመካ የያዙትን ይዘው ንብረታቸውን በሙሉ ጥለው ወዴት ሄደዋል? ወደ መዲና። መዲናም እያሉ ቢሆን አንዱም ሰው ማንም ሰው ወደ ሂጅራ ሲያስብ ካፊሮቹ አሳደው ገንዘቡን ያስቀራሉ። ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ የተወሰኑ ነገሮችን ካመቻቹ በኋላ መኮች በዚያ በኩል የንግድ ገንዘብ ይዘው ወደ ሻም እየሄዱ ነው ተብለው መጡ። ሲሄዱ እንደራደራቸው አሉ። የገንዘባችንን ወስደዋል፣ ትንሽ እንኳን ይስጡን፣ በእኛ ገንዘብ ነው የዚህ ሁሉ ሰው ስደተኛ ገንዘብ እዚያ ነው ያለው እና ብለው ሲሉ አመለጡ። አይ በቃ ሲመለሱ እንጠብቃቸው ተብሎ ሲመለሱ ጠባብቋቸውና መመለሳቸው ወሬ ሲሰማ በሉ እንግዲህ ገንዘብ ያለው ሰው ከዘመዱም ጋር እዚህ ያለው የሚሄደው ማህበረሰቡም አብሮ ገንዘቡ የያዙትም ዘመዶቻቸው ስለሆኑ እናገኛቸውና እንደራደር ብለው ሲወጡ አብዛኛው ሙሃጅሮች ናቸው። ከአንሷሮች ትንሽ ሰዎች ናቸው አብረዋቸው። እኛ ሰውን ጥለን አንቀርም ብለው ያሉ ናቸው እንጂ ብዙም አልገፉም። አቡ ሱፊያን ሁለት ስራ ሰራ። የንግድ ማህበረሰቡ መሪ ነው። በአንድ በኩል ለመኮች ላከ። ምን ብሎ? መሐመድ የንግድ ገንዘባችሁን ሊያስቀርላችሁ ይኸው ጦሩን ይዞ ወጥቷል፣ እኛን እየጠበቀ ነው ተብሏል፣ ድረሱልን አለ። መካ ላይ ያሉ ሰዎች ተረባረቡ፣ ተዘጋጁ። በፍጹም መጣንልህ ብለው እየፎገሉ ጀመሩ። በሌላ መልኩ ደግሞ ምናልባትም መኮች ሳይደርሱለት ቢያገኙት ነብዩ አለይሂ ሰላቱ ወሰላም አፈርድሜ አብልተው ሊወስዱበት እንደሚችሉ ስለሚጠብቅ ሌላ ዘዴ መዘየድ ነበረበት። መንገድ ለምን አንቀይርም? በዚህ ነው የምንሄደው ብለን እናሳይና በሌላ መልኩ ተብሎ መንገድ ቀየሱ። ሙስሊሞቹ ያው በተለመደው መንገድ ነው የሚመጡ ብለው ነው የሚጠብቋቸው። እዚያ መንገድ ላይ እዚያ አካባቢ ነው ያሉት። ወሬው መወራት ጀመረ። መኮች እየተንቀሳቀሱ እንደሆነ ተነገራቸው። እሺ በዚህ በኩል ደግሞ አቡ ሱፊያን እየመጣ ነው፣ ግድ የለም ገንዘቡን ከያዝነው በኋላ እነሱ ይምጡ እንደሚሆነው ይሆናል እየተባለ አቡ ሱፊያን አመለጠ ተባለ። በየት በኩል? ወረክቡ አስፈለ ሚንኩም፣ እናንተ የምትጠብቁ በዚህ ነው፣ እሱ በዚህ በኩል አመለጠ። ከዚህ በኋላ እንግዲህ እነ አቡ ጀህል እነ ሌሎቹ እንትናኖች እነ ዑቅባ እነ ዑትባ አምባገነኖቹ አሉ። እነሱ ጦሩን ይዘው ሄዱ። አቡ ሱፊያን የነብዩን አለይሂ ሰላቱ ወሰላም ዝግጅት ስለሰማ ተመለሱ፣ ንግዱን ይዤው የንግዱን ገንዘቡን ይዤ ነፃ ወጥቻለሁ፣ አልፌያለሁ፣ ክልል መካ ክልል ገብቻለሁ፣ ተመለሱ ሲል በፍጹም አለ አቡ ጀህል። ማንም ሰው እዚህ የተወሰኑ ሰዎች ተነስተው እንመለስ፣ እኛ ዓላማችን ዕቃውን ማዳን አልነበር፣ አሁን ከዳነ ምን እናደርጋለን ስንል እሱ አልመለስም አለ። አንተ ፈሪ ነህ አለ። ሄዱ።
በድር ላይ ሄደን በድር የምትባል የውሃ ስም ናት። የውሃ ጉድጓድ ነበረች፣ ውሃ በጣም ያለባት ምንጭ ናት። በድር ላይ ሄደን 2 ቀን 3 ቀን እዚያ ጨፍረን ጠጥተን ከዚህ በኋላ አንዱም ቀና ብሎ እንዳያየን ማንም እንዳይናገር መቀጣጫ አድርገን ነው የምንመለሰው ብለው እየመጡ ነው። ለነብዩ አለይሂ ሰላቱ ወሰላም ምንም አማራጭ የሌለው ወሬ ደረሳቸው። የንግድ ማህበረሰቡ አልፏል፣ መኮችም እየመጡ ነው አሏቸው። አሁን እንግዲህ ሰው ደንገጥ አለ። ነው እኛማ የፈለ መሰለን ያኛው መስሎን ነው እንጂ እንደው ማለት ጀመረ ሰው። ነብዩ አለይሂ ሰላቱ ወሰላም ማወያየት ነበረባቸውና ውይይት አቀረቡት ሐሳቡን። እና አቡበክርና ዑመር ያው የተለመደ ሐሳባቸውን ተናገሩ። እሳቸው ያሉትን ምንም ሊቃወሙ አይችሉም። አሺሩ አለየ አዩሃ الناس አሉ መልሰው። እነ ዑመርም እነ እንትናም ከነ አቡበክርም ከተናገሩ በኋላ አሺሩ አለየ አዩሃ الناስ፣ ኧረ ሰዎች ሐሳብ ስጡኝ አሉ። በዚህ ጊዜ ያው ገባቸው የመዲና ሰዎች፣ እኛን ማለትዎት ነው ያ ረሱላህ አሏቸው። አዎ አሉ። እኛማ ለእርስዎ ቃል የገባነው ድሮ ወደኛ ሳይመምጣቱ በፊት ነው። ራሳችንን ከምንጠብቀው ሁላችን እርስዎንም እንጠብቃለን ብለናል። ቤተሰቦቻችንን ከምንጠብቀው ጠላት እንጠብቃለን ብለናል። እርስዎ ያዋጣል ብለው እንኳን ከነዚህ ከፈሪዎቹ ጋር አይደለም ባህር ላይ ቢገቡ እኛም አብረን እንገባለን። لو خضت بينا البحر لخضنا معك፣ ባህር ላይ ቢገቡ እኛም አብረን እንገባለን እርስዎ ጋር። እኛ በኒ እስራኤሎች እንዳሉት اذهب أنت وربك فقاتلا إنا هاهنا قاعدون፣ አንተና ጌታ ሄዳችሁ ተዋጉ እኛ እዚህ ሁነን ነው የምንጠብቅህ እንዳሉት አንልም። እኛ የምንለው اذهب أنت وربك فقاتلا إنا معكما مقاتلون ነው የምንለው። እናንተ ተሰለፉ እኛም ዝግጁ ነን ነው የምንለው። አብረን ነው ያለነው ሲሏቸው የረሱል ሰለላሁ ዐለይሂ ወሰለም ፊታቸው አበራ ይላል። ሳዕድ ነው የተናገረው የአንሷሮቹ ወኪል። እሱ ሲናገር በጣም ነው ደስ ያላቸው። እንግዲያውስ እኔ ልንገራችሁ አላህ እኮ ቃል ገብቶልኛል አሉ። ከሁለቱ አንዱ ከሁለቱ ቡድን አንዱ አይዟችሁ ቃል ተሰጥቶኛል አሉ። ሁለቱ በየትኛው ነው? ጦሩና ገኒማው ያንትኑ የንግድ ማህበረሰቡ። አሁን የንግድ ማህበረሰቡ እንዳመለጠ ከታወቀ እንደዚህ ናቸው ማለት ነው። ከዚያ በኋላ እንዲያውም አሉ ኑ አሏቸው፣ ቦታ ላሳያቸው አሉ። ይሄ ማለት የገሌ መውደቂያ ነው፣ ይሄ ገሌ መውደቂያ ነው፣ ይሄ ገሌ የሚሞትበት ነው። እነዚህ መሪዎቹ እነዚህ በጣም ትዕቢተኞቹ ነገሯቸው። ባይሆን ዒባዳ አድርጉ፣ ታገሱ፣ ተከባበሩ፣ ዱዓ አድርጉ አሏቸው። ወረክቡ አስፈለ ሚንኩም ማለት አምልጧችሁ ማለት ነው። ሲፈል ባህር ለቆ ሄዷል። ከዚያ ቀጥሎ ምን ይላል አላህ? ወለው ተዋዓድቱም ለእኽተለፍቱም ፊል ሚዓድ፣ ቀጠሮ ይዛችሁ በዚህ ቀን በዚህ ሰዓት ይለይልናል ይዋጣልናል ብላችሁ ተቀጣጥራችሁ ቢሆን ኑሮ ለእኽተለፍቱም ትለያዩ ነበረ። አንዱ ይቀየርልኝ አልተመቸኝም ሊል ይችላል። ይሄ ጦርነት ለጨበጣ ማን ተቀጥሮ ሊሞት ማን ይመጣል? እንዲሁ አስፈራርቶ ሊመለስ እኮ ነው። አቡ ጀህልም እንደዚያ ፎግልቶ መጣው። ከመጣ በኋላ እንዴት ያርግ? ولكن ليقضي الله أمرا كان مفعولا ولكن الله فعل هذا ይህን አደረገ ያለ ቀጠሮ ليقضي الله أمرا كان مفعولا መደረግ የነበረበትና ነገር ሊያደርግ አላህ ليهلك من هلك عن بينة ويحيى من حي عن بينة መጥፋት ያለበት በማስረጃ እንዲጠፋ መኖር ያለበትም በማስረጃ እንዲኖር ምንም ሳይደርሰኝ ሳልሰማ ሳልነግር ሳይነገረኝ እንዳይል የሰማም በትክክል እንዲሰማ። ወኢነ አላህ ለሰሚዑን ዓሊም አላህ Subhanahu Wa Ta'ala ሰሚ ነው ለሚባለው ሁሉ የሚሰማ የሚደረገውን የሚሴረውን ሴራ ሁሉ የሚያውቅ ጌታ ነው ይላል አላህ Subhanahu Wa Ta'ala። قال محمد بن إسحاق أي ليكفر من كفر بعد الحجة ما سرجا كدرسوا በኋላ ሊከፍር ويحيى من حي أن يؤمن من آمن عن بينة وحجة وبصيرة أو من كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله ليس في الظلمات ليس خارجا منها وإن الله لسميع عليم. إذ يريكهم الله الله ሲያሳይህ አላቸው ለነብዩ عليه الصلاة والسلام። إذ يريك أيها الرسول يريك هم ካፊሮችን إذ يريكهم الله የአራ مفعولا أول ካፉ ነው፣ ሃው مفعولا ثاني ነው። يريكهم الله እንግዲህ ናሁ ያልቀራችሁ ልጆች አላህ ይርዳችሁ። ምን አረጋችኋለሁ? ወደ ወሎ ወደዚያች ትንሽ ወደ ቃሉ ወረድ በሉና ሞክሩ እንጂ ይሄ ነህው ነገር ከተማ ላይ ብዙ አይገባም። እንደውም በእስክሪብቶም በእርሳስም ቢጽፉት አይገባም። እርጉም ኪታብ ናም ምን ጅድ ብዙ ሞከርነ ከተማ ላይ ነህው ይገባል ብለን። إذ يريكهم الله يريكهم الله ይሄ ፋዒል ሙአኸር ነው። ካፉና ضميሩ مفعول الأول مفعول ثاني ይባላል። አላህ ይርዳችሁ። قليلا مفعولا ثالث ነው። لأن رأى ሁለቱን ነው የሚሰራው። አራ ከሆነ ግን ሶስት ነው መፍዑሉ መንሱባቱ። አረይቱ فلان قليلا مالا قليلا ولو أراكهم كثيرا መቼ ነው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያዩአቸው? ولو أراكهم كثيرا ብዙ አርጎ ቢያሳይህ ኑሮ ብዙ አርጎ እነሱን ላንተ ቢያሳይህ ኑሮ ለፈሽልቱም ትከሽፉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንቅልፍ ሸለብ አደረጋቸው። እንጂ በጣም ትንሽ ቁጥራቸው አነስተኛ ሆኖ አሳያቸው። አረ እነዚህ ሰዎች ትንሽ ናቸው ልጆች አትፍሩ፣ እንደው በአንድ ጊዜ ወዳ ወዲህ ብላችሁ የምትጨርሷቸው ናቸው አላቸው። ወለው አራከሁም ከሲራን ብዙ አድርጎ በመናምህ ቢያሳይ ትነግራቸው ነበር። ኧረ ቁጥራቸውማ ብዙ ነው እንደው አላህ ይርዳን እንጂ ብትል ኑሮ ሁሉም ይላል። ولو أراكهم كثيرا لفشلتم ولتنازعتم في الأمر በጉዳዩም ላይ ትጨቃጨቁ ነበር። እንዴ ብዙ ከሆነ ታዲያ በዘዴ እናምልጥና በሌላ ጊዜ እንሞክር እንጂ ወይ እንጥራ ሌላውን አካል እንጂ ምናምን ትሉ ነበረ። አየህ እንዴት ደቂቃ ኩል صغيرة وكبيرة እኮ ነው የተከታተለው የበድርን ዘመቻ አላህ። ولو أراكهم كثيرا لفشلتم ولتنازعتم في الأمر ولكن الله ሰለም አላህ ነፃ አደረገ ይሄ ነገር እንዳይከሰት። አንተንም ብዙ አድርጎ አሳይቶ አላሸበረህም። ያንን ወሬ አምጥተህ ለሰሃቦችም ነገር እንዳይሸበሩ ከለከለ። إنه عليم بذات الصدور አላህ ልቦች የሚያስቡትን ያውቃልና ይሄ ነገር ከመጣ ምን ሊሉ እንደሚችሉ ስለሚያውቅ አላህ ዘጋላችሁ። ወኢዝ ዩሪኩሙሁም እነሱንም ሲያሳያችሁ። አሁን እንግዲህ ነብዩ በመናማቸው ያዩትን ብቻ አይደለም። ወኢዝ ዩሪኩሙሁም ለእናንተም ማሳያችሁ ለሙስሊሞች ለዘማቾቹ ለ313ቶቹ ምን አሳያቸው? ፊ አዕዩኒኩም አይናችሁ ላይ ቀሊለን ትንሽ አድርጎ አሳያቸው። ሲያዋቸው ትንሾች ናቸው። አይ እነዚህ እስክድ የለም። ወዩቀልሉኩም ፊ አዕዩኒሂም እናንተንም እና እነሱ አይን ላይ ትንሽ አድርጎ አሳያቸው። ይሄም ጥቅም ነበረው ነው። ካፊሮቹ ሙስሊሞችን ብዙ አድርገው ቢገምቷቸው ነበር ጥሩ ለሙስሊሞች ወይስ በትንሽ ቢቆጥሯቸው ነበር?
በትንሽ መቁጠራቸው ሊዋጉባቸው ነው እንዳይሸሹ።
ለምን እንዲደፍሩ እንዳይሸሹ? ብዙ ነው ቢያዋች ቢመስሏቸው ማራ ብለው እግሬ አውጪ ብለው ቢቀጥሉ አመለጡ ነበር። አላህ የፈለገው አላህ አይ እንዴት አድርጎ እንዳመቻቸው መንገዱን። ከዚያስ እነዚያም ትንሽ መሰሏቸው፣ እነዚህም ትንሽ መሰሏቸው። ሊፋፋም ነዋ። ليقضي الله أمرا كان مفعولا وإلى الله ترجع الأمور። الله سبحانه وتعالى መፈጸም ያለበትን ነገር ሊፈጽም ስለፈለገ እንዲህ አድርጎ አመቻችቶ አመጣና ከጨበጣ በኋላ ካፊሮቹ ብዙ ናቸው፣ ሙስሊሞቹ እንግዲህ خلاص የሚችሉትን ያህል እንዲጋደሉ አደረጋቸው። ብዙ ናቸው። ካፊሮቹ ደግሞ ትንሾች ናቸው። ደግሞ እነዚህ ብለው ሲጋተሩ አንዱ ሰሃቢ ሁለት ነው ሶስት ነው እንመታለን ሲሉ ይወድቃል አንዱ መሃላቸው። ምን ሆንክ አንተ አሁን ምን ነካ? እንግዲህ የመታኝ ምን አውቃለሁ ወደቅኩ። ለካን መላእክታ ነው፣ መላእክታ መጥቷል፣ ለካን እየተዋጋ ነው። በዚያ በኩል የተዋጋው ሰሃቢ አይ ዛሬ ዙበይርን ያጠገብ እንዴት ነበር የሚዋጋው ይላል። ይሄ ደግሞ የዙበይር እኔ ጋር ነበር፣ በየት ነበር ካንተ? በዚህ በኩል እንዴ እኔ በግራ በኩል አልነበርኩ፣ ዙበይር እኔ ጋር አልነበረም እንዴ? ዙበይር ሁሉም ዙበይር ዛሬ ዙበይር መቼም እያለ መጣ። መላእክቶች ዙበይር መስለው ነው የመጡት። እዚያም ጊዜ አቀማጠም ምናምን ምናምን ዙበይር ለአዋም መስለው የመጡት።
እዚያ ነብይ አለይሂ ሰላቱ ወሰላም መጥተው ሲሟገቱ እንዴ ምን አለው ዙበይር እንዲህ አደረገ፣ ገሌን ዘረረው እኮ ገሌ ምናምን ተውታል። እና መላኢካ بصورة زبير ነበር የመጡት እዚያን ቀን። ليقضي الله أمرا كان مفعولا وإلى الله ترجع الأمور። ሁሉ ነገር ወደ አላህ ነው የሚመለሰው። የሚደነፋ ሁሉ ደነፋ ደነፋ፣ ውደቅ ሲባል አንደርድሮ ወሰደው። እዚያ ተመለስ ሲባል አይመለስም ነበር፣ ሸቶበታል። ደሙ ጠራው ነው የሚለው ሀገሬ ሰው። ደሙ አንገበገበውና ወሰደው። أي ليلقي بينهم الحرب للنقمة ممن أراد الانتقام منه والإنعام على من أراد تمام النعمة عليه من أهل ولايته. ومعنى هذا يزي القرآن يزي هنكسكو وسط ستي أن الله تعالى أغرى كل من الفريقين بالآخر አንዱም በሌላው ላይ ጃዝ ብሎ አላህ ሁሉም እንዳይቀር ሞራል ሰጥቶት እንዲያያዙ አድርጓል ማለት ነው። ወቀለለሁ في عينه ليطمع فيه ትንሽ ትንሽ አድርጎ ያሳያቸው ሁላቸውንም ተስፋ እንዲያደርጉ በቃ እነዚህን አንድ ጊዜ እንትን ብለናቸው የመጨረሻ እናድርጋቸው እናጥፋቸው ብለው እንዲያስቡ። وذلك عند المواجهة فلما التحم القتال وأيد الله المؤمنين بألف من الملائكة مردفين بقي حزب الكفار يرى حزب الإيمان ضعفين. قد لا كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة على አንድ ትንሽ ቡድን ከጠላት ጋር ተጋፍጣ ባደረገችው ጦርነት ላይ ትልቅ ተአምር አሳይቻለሁ ይላል አላህ። قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة يرونهم مثليهم ካፊሮች ሙእሚኖችን ሁለት እጥፍ አድርገው አዩአቸው። مثليهم رأي العين በአይን ሲያዋቸው ነው፣ ቁጥራቸው እንደዚህ አይደለም። والله يؤيد بنصره من يشاء አላህ በድሉ የሚፈልገውን ይረዳል። ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ በትክክለኛ ለአላህ የገባችሁ إذا لقيتم فئة የቡድን ጠላትን ስታገኙ ፈስቡቱ ጽኑ፣ አትፍረክረኩ። لا تتمنوا لقاء العدو መቼ ነው ተገኝቼ እኔ ጂሃድ ብገኝ ጆኒማ እንደው እንዲህ አትበል። يا ربي سلم በል፣ ሰላም አምጣ ያ አላህ በል። فإذا لقيتم فاثبتوا እንግዲህ በምንም አጋጣሚ ከጠላት ፊት ለፊት ሄደህ ከተጋፈጥክ መሸሽ የለም፣ ክልክል ነው። من كبائر الذنوب ነው፣ ከታላላቅ ወንጀሎች አንዱ ነው። واذكروا الله كثيرا አላህን በጣም በብዛት አውሱ። መቼ? إذا لقيتم فئة ከጠላት ጋር ስትገናኙ በላታችሁ በጉልበታችሁ አትተማመኑ። በአላህ Subhanahu Wa Ta'ala አስታውሱ። ያ ረህማን ያ ረሂም ያ ዐዚዝ ያ ገፋር ያ ሐሊም ያ ጀባር በሉ፣ እርዳኝ በሉት። لعلكم تفلحون ይሳካላችሁ ዘንድ አለ አላህ። ወአጢዑ አላህ ወረሱለህ አላህና መልእክተኛውን ታዘዙ። ወላ ተናዘዑ አትከራከሩ፣ አትሟገቱ፣ አትጨቃጨቁ። በዚህ በኩል ጀምር፣ ላ ላ ላ በዚህ ነው እባክህ፣ ላ በዚህ ነው የሚሻለው። መንገድ ላይ ስትሄድ እንደው አትከራከር። ራሱ አሚር አድርጉ፣ ሐሳብ ስጡ፣ አሚር ያለውን ተቀበሉ። በቃ ከወሰነ ተመለሱ ካለ ተመለሱ፣ እንሂድ ካለ እንሂድ። በቃ ወላ ተናዘዑ ለምን ፈተፍሸሉ ትከሽፋላችሁ፣ አይሳካላችሁም። ወተዝሀበ ሪሑኩም ጉልበታችሁ ይሄድባችኋል። ጉልበት የሚሄድ ነው፣ የሚሄድ የሚመጣ ነው። አላህ ሲፈልግ ይወስደዋል። ወስቢሩ ታገሱ፣ ኢነላሃ መዐ الصابሪን አላህ ከታጋሾች ጎን ነው የሚሆነውና ታገሱ አለ። تعليم من الله تعالى لعباده المؤمنين آداب اللقاء وطريق الشجاعة عند مواجهة الأعداء. ጠላት ጋራ ስትጋፈጡ ዱዓችሁን አድርጉ፣ ዚክር ዚከሩ። فقال يا أيها الذين آمنوا إذا لقيتم فئة فاثبتوا. ነቢዩ عليه الصلاة والسلام عبد الله بن أبي أوفان እንደነገሩት انتظر في بعض أيامه التي لقي فيها العدو ጠላት ጋራ በነበሩበት ከተገናኙበት ጋር የተወሰኑ ቀኖች ላይ ነብዩ ሰለላሁ ዐለይሂ ወሰለም ጠበቁ። حتى إذا مالت الشمس قام فيهم ፀሐይ ዘንበል ስትል ወደ መግቢያዋ ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቻቸው መካከል ቆሙና فقال يا أيها الناس ሰዎች ሆይ لا تتمنوا لقاء العدو ከጠላት ጋር መገናኘትን እንደ ዓላማ አድርጋችሁ አትመኙ። ወስአሉ الله العافية አላህ ሰላም እንዲያረጋችሁ ከጠላት ጋር ፊት ለፊት መጋፈጥን ሰላም እንዲያረጋችሁ ለምኑት አላህን። فإذا لقيتموهم ከተገናኛችሁ ግን فاصبروا ታገሱ። واعلموا أن الجنة تحت ظلال السيوف በሰይፎች ስር ጥላ ስር መሆኑን ጀነት ልታውቁ ይገባችኋል። ثم قام النبي صلى الله عليه وسلم ከዚያ ነብዩ ተነሱና وقال አሉ اللهم منزل الكتاب مجري السحاب هازم الأحزاب اهزمهم وانصرنا عليهم. يا الله መጽሐፍ ያወረድክ ዳመናን የምታንቀሳቀስ ሰራዊት የተባለን የምታሸንፍ اهزمهم ዛሬም አሸንፍልን እንዲሸነፉ አድርግልን ወንሱርና عليهم ድል ለኛ ቀዳጀን አሉና ዱዓ አደረጉ። ከዕቡ الأحبار ምን ይላል? ما من شيء أحب إلى الله تعالى من قراءة القرآن والذكر. الله ዘንዳ ቁርአን ከመቅራትና ዚክር ከመዝከር የበለጠ የተወደደ ነገር ላለመኖሩ ይሄ የቁርአን አያት ምልክት ነው ይላል። ለምን ولولا ذلك ما أمر الناس بالصلاة والقتال ألا ترون أنه أمر الناس بالذكر عند القتال. ይሄ ባይኖር ኑሮ ጦርነት ላይ ሆናችሁ ምን በሉ ነው ያለው? واذكروا الله አላህን አስታውሱ። فاثبتوا واذكروا الله كثيرا لعلكم تفلحون. ሶላትም ስገዱ ብሏል ጦርነት ላይ ያለ አይደል? ሶላት ይሰገዳል እኮ ጦርነት ላይ ያለ ሶላት الخوف ይባላል እኮ በስነ ስርዓቱ። ሶላት في داخل الحرب ጦርነት ላይ ሆነ ጠላትህን እየጠበቅክ ሶላት ትሰግዳለህ። وتذهب ريحكم واصبروا إن الله مع الصابرين وأطيعوا الله ورسوله ولا تنازعوا قال በኋላ ولا تكونوا አለ እንደነዚያ እንዳትሆን كالذين خرجوا من ديارهم بطرا ورئاء الناس ويصدون عن سبيل الله والله بما يعملون محيط. ولا تكونوا አትሁኑ አለ الله كالذين خرجوا እንደዚያ እንደወጡ من ديارهم ከየቀዮቻቸው بطرا በትዕቢት ተሞልተው ورئاء الناس ሰዎቹንም እንዲያውላቸው ለሰዎች ለማሳየት እንደወጡት አትሆኑ። ويصدون عن سبيل الله ከአላህ ዲን እንቅፋት ለመሆንም ለወጡ እንደወጡት ሰዎች አትሁኑ። والله بما يعملون محيط አላህ Subhanahu Wa Ta'ala በሚያደርጉት ሰዎች በሚሰሩት ነገር ሁሉ ያከበበ ነው። አንድ የሚጠፋው ነገር የለም፣ ሁሉን በእውቀቱ ከቧል። وإذ زين لهم الشيطان أعمالهم ለነሱ ሰይጣን ተግባራቸውን ያስዋበላቸውን ጊዜ አስታውስ። وقال አለ لا غالب لكم اليوم من الناس ሸይጣን ምን አለ? ዛሬ እናንተን ማን ያሸንፋችኋል? ተደራጅታችኋል። እሱ ምን የለው በእጁ እጁ ባዶ ተከታይ የለው ዘመድ የለው። እኛ ግን ሁላችንም እጃችን ሙሉ በቅሎ፣ ፈረሱ፣ ግመሉ ያለን ምን በላው ማናጣ። ስለዚህ ማንም ያሸንፋችሁ የለም አላቸው። ወኢኒ ጃሩ ለኩም እኔ ደግሞ ለእናንተ ረዳታችሁ ነኝ። እኔ እናንተ ጋር ነው ያለው። የበድር ቀን እኮ ነው፣ አይዟችሁ። ፈለማ ተራአት الفئتان ሁለቱ ቡድኖች ሲታዩ ነከሰ على عقبيه ወደ ኋላ ፈገፈገ። ምን ነው አለው አቡ ጀህል። ወቃለ አለ ኢኒ በሪኡን ሚንኩም እኔ ከእናንተ ጋር የለሁበትም። እንዴ በደህና ኢኒ አራ ማ ላ ተረውን አንተ ምን አለብህ? እኔ እኮ እናንተ የማታውት ነው ያለሁኝ። ምን አየ? ምን አይቶ ነው? መላእክቶቹን አየ እንዴ? ጠላቶቹ ያውቃቸዋል፣ አይወዳቸው። አረ የሚገርመው እነሱንስ እሺ አየ። ኢኒ አኻፉ አላህ አላ እኔ ጌታዬን እፈራለሁ። እንዴት ያላህን ወዳጆች እንዴት ያላህን ባሮች ሄጄ እዋጋለሁኝ? እኔማ አላረገውም። አምጥተህ ሳታስገብተህ ብዙ ሙናፊቆች ብዙ ጅላጅሎች ሰውን እንዲህ አድርገው ለኩሰውት ነው ጥለው የሚወጡት።
የነበረው ሰው ነው ወይ?
ሽማግሌ ተመስሎ አብሯቸው ሲሄድ አይዟችሁ እንዴት መሐመድ እንዲደፍሮባችሁ ትመለሳላችሁ ሲላቸው የነበረው አይዟችሁ إني جار لكم ከዛ إني أخاف الله والله አለ ደግሞ አላህ شديد العقاب እኮ ነው። ቀላል መሰላችሁ? ቅጣቱ በጣም ብርቱ እኮ ነው። ታስፈጁኝ ነው እንደኔ እንደናንተ ጅል ነኝ። إذ يقول المنافقون والذين في قلوبهم مرض ሙናፊቆችና በልባቸው በሽታ ያለባቸው ሰዎች በጣም ያልወጣላቸው ንፍቅናቸው በይፋ ያልታዩ የወጡትም ባሉ ጊዜ ምን አሉ እነሱ? غر هؤلاء دينهم እነዚህ እምነታቸው አሞኝቷቸዋል፣ አታሏቸዋል አሉ። ومن يتوكل على الله فإن الله عزيز حكيم በአላህ የተመካ ሁሉ አላህ Subhanahu Wa Ta'ala አሸናፊና ጥበበኛ ጌታ ነው ይላል። بارك الله فيكم، جزاكم الله خير، وفقني الله وإياكم لما يحب ويرضاه، إنه نعم المولى ونعم المجيب، والسلام عليكم ورحمة الله وبركاته.